ባለፉት ጥቂት ዓመታት ዓለማችን በብዙ ነገሮች እየተናጠች ነው። ሁሉም ነገር ላይ ሁለት ተቃራኒ ነገሮች እየወጡ ነው። ብዙዎቹ ነገሮችም በመረጃም በማስረጃም እየወጡ ነው። ሌሎች ጥቃቅን የየዕለት ፕሮፓጋንዳዎችን ቀርቶ ምድር ክብ ናት፣ ጨረቃ ላይ ወጣን፣ ወረርሽኝ መጣ፣ ከባድ እሳት አደጋ ተከሰተ፣ መሬት መንቀጥቀጥ ተከሰተና እነዚህን መሰል የገዘፉ እውነቶች እንኳን ውሸት መሆናቸውን የሚያረጋግጡ መረጃዎች መውጣት ከጀመሩ ሰነባብተዋል። በመዝናኛው ኢንዱስትሪም ብዙ አስገራሚና አነጋጋሪ መረጃዎች መውጣት ከጀመሩ ዓመታት ተቆጥረዋል። ከማይክል ጃክሰን እስከ ኤሚ ዋይንሃውስ፣ ከፍሬንድሱ ቻንድለር እስከ አቪቺ የበርካታ celebrity ዎች ሞትም ብዙ ማነጋገር ከጀመረ ከራርሟል። ከዚህ ጎን ለጎን በፊልም፣ በሙዚቃና በሚዲያዎች የምናውቃቸውና ሀብትና ዝናቸው የገነነ celebrity ዎችም የሀብታቸው ምንጭ አጠያያቂ ከሆነ ሰነባብተዋል። ሰላም ውድ የመሿለኪያ ሚዲያ ቤተሰቦች፣ በዛሬው መሰናዷችንም በፎርብስ መጽሔት መረጃ መሰረት በዓለም ላይ ካሉ የመዝናኛው ዓለም ሰዎች መሃል ቢሊዮኖችን ያለፈ የሀብት መጠን ስላላቸው አምስቱ ቀዳሚ ቱጃሮች እናወጋችኋለን። እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። መጀመሪያ ላይ የምናቀርብላችሁ ደግሞ የሂፕ ሆፑንና የሚዲያውን ዓለም በሀብት የሚመሩትን ቢሊዮነሮች ሲሆን በዚህ ውስጥ ጄዚ እና እውቋ ኦፕራ ዊንፍሬ ተካተውበታል። በጥቅምት 2023 ቴይለር ስዊፍት የተባለችው አቀንቃኝ እጅግ ስኬታማ የሆነ ጊዜ ማሳለፍ መቻሏ ሌላ ሙዚቀኛ አድርጎት በማያውቅ ሁኔታ በዕለታት ውስጥ ማለት ይቻላል ከቢሊዮነሮች ዝርዝር ውስጥ መግባት ችላ ነበር። ከ3 ወር በኋላ ደግሞ ዊርብስ የተሰኘው ድርጅት እውቁን የቴሌቪዥን ገናና ዲክ ዋልሆን የቢሊዮነር ዝርዝር ውስጥ ያስገባ ሲሆን የሰውየው የሀብት መጠን ደግሞ 1.9 ቢሊዮን ዶላር እንደነበረ ታውቋል። ምንም እንኳን ይህ የገንዘብ መጠን ከግብር በፊት ቢሆንም ቀላል አልነበረም። ሰውየው ያን ያህል ገንዘብ ያገኘው የተለያዩ ቴሌቪዥን ፕሮግራሞችን ከማዘጋጀት ሲሆን ከእነዚህ ውስጥ Law and Order እና FBI የተሰኙ ተከታታይ ፊልሞችን በማዘጋጀቱ ነው። በፎርብስ የሀብት ገምጋሚዎች አስተያየት ከቅርብ ዓመታት ወዲህ በመዝናኛው ኢንዱስትሪ ካሉ ባለሙያዎች ውስጥ በርካታ ቢሊዮነሮች እንደ አሸን መፍላት መጀመራቸው ይሰማል። ለዚህ ማስረጃው ደግሞ ካሉት 14 የ celebrity ቢሊዮነሮች ውስጥ 10ሩ ቢሊዮነር የሆኑት ባለፉት 4 ዓመታት ውስጥ መሆኑ ነው። የነኚህ የመዝናኛ ባለሙያዎች ቢሊዮነርነት ምስጢር ደግሞ ሙዚቃ ብቻ ሳይሆን ስማቸውን በመጠቀም የሚያገኟቸው እንደ ማስታወቂያ ያሉ የተለያዩ የክብር ክፍያዎችና የ entrepreneurship እንቅስቃሴዎች ናቸው። በዚህ መንገድ ሀብት ማፍራት ከቻሉትና በ2024 የቢሊዮነር celebrity ዎችን ዝርዝር ከሚመሩት ውስጥ አምስቱን እናስተዋውቃችሁ። አምስተኛ ደረጃ ላይ ጄዚ እናገኛለን። ጄዚ hip hop ዓለምን በቀዳሚነት የሚመራ ቢሊዮነር ሲሆን በ2021 አርመንድ ዲ ብላንክ በመባል የሚታወቀውን የሻምፓኝ brand ኡን 50 በመቶውን ቀንሶ በ300 ሚሊዮን ዶላር የሸጠ ሲሆን ዱአይ የሚባለውንና በስሙ የተመዘገበውን የኮኛክ ምልክት ደግሞ በ2023 በ750 ሚሊዮን በመሸጥ ከነዚህ brand የማይጨምር ይዘት ያገኘው ገንዘብ ብቻውን ቢሊዮነር ሊያደርገው ችሎ ነበር። ነገር ግን ጄዚ ከዚህም ውጪ ታክሲ አገልግሎት ድርጅት ውስጥም የኢንቨስትመንት ድርሻ አለው። ይህ የሀብት መረጃ ከፎርብስ የተገኘ ሲሆን እንደ ትራከር መረጃ ደግሞ ጄዚ 2.4 ቢሊዮን የተጣራ ሀብት ባለቤት መሆኑ ተሰምቷል። በዚህ ዝርዝር በአራተኛ ደረጃ የተቀመጠችው ታዋቂዋ ቴሌቪዥን ሰብዕና ተጽዕኖ ፈጣሪ ሴት የምትባለው ኦፕራ እናገኛለን። አሁን ላይ Daytime በመባል የሚታወቅ የቴሌቪዥን talk show ባለቤት የሆነችው ኦፕራ ቢሊዮነርነትን ዝናም ሆነ የቢሊዮነሮችን መንደር ከተቀላቀለች 2 አስርት ዓመታትን አስቆጥራለች። ኦፕራ በ2003 በቢሊዮነሮች ዝርዝር ውስጥ ስትካተት የመጀመሪያዋ ጥቁር እንስት ነበረች። ከዛ በኋላ ባሉት ዓመታት ውስጥ ደግሞ ኦፕራ ስምና ዝናዋን የመልካም ነገር መገለጫ ወይም brand በማድረግ ጥረቷን በማሳደግ ወደ ሚዲያው እንዲሁም የ real estate ኢንቨስትመንትና የሙዚቃና የፊልም production company business ውስጥ በማስፋፋት ያንን 1 ቢሊዮን ዶላር ወደ በርካታ ቢሊዮን ዶላሮች ማሳደግ ችላለች።
በሶስተኛ ደረጃ የምናገኘው ማይክል ጆርዳንን ነው። ማይክል ጆርዳን በአሜሪካ የባስኬትቦል አድናቂዎች ዘንድ ከፍተኛ ተወዳጅነትን ያተረፈ ሲሆን በዓለም ደረጃም እጅግ ታዋቂ የቅርጫት ኳስ ጠቢብ ነው። ማይክል ጆርዳን ከአትሌቶች መንደር በ2013 ብቅ ያለ የመጀመሪያው ቢሊዮነር ነበር። ነገር ግን ማይክል ጆርዳን ሀብቱን ማግኘት የቻለው በሚወደው ቅርጫት ኳስ ምክንያት አልነበረም፣ ወይም ደግሞ ይወዳል እየተባለ ከሚታማበት ቁማር ያሸነፈው ገንዘብም አልነበረም። ይልቁንም ጆርዳን የ brand ሽርክና ውስጥ መግባት በአንድ ጊዜ 1.8 ቢሊዮን ዶላር መዛቅ በመቻሉ ነበር። ማይክል ጆርዳን የ brand ሽርክና ከፈጸመላቸው መካከል ታዋቂው ዩናይክ ጆርዳን የተባለው ስም እጅግ የታወቀው ሲሆን ከዚህ በተጨማሪ ማይክል ጆርዳን ብልሃት የተሞላበት ኢንቨስትመንት ማድረግም ይወደሳል። ከዚህ ውስጥ በ2010 ቻርሎቴ ሆርኔት የተባለውን የባስኬትቦል ቡድን 175 ሚሊዮን ዶላር በመግዛት ከፍተኛ ትርፍ ማግኘት እንደቻለ ይነገራል። ሆኖም ማይክል ጆርዳን በ2023 የባስኬትቦል ቡድኑን በ3 ቢሊዮን ዶላር በመሸጥ የቢሊዮን ጥርቅሙን ከፍ ማድረግ ችሏል። ከአምስቱ ታዋቂ ሰዎች በሁለተኛነት የምናገኘው ደግሞ ስቴቨን ስፒልበርግ በፊልሙ ዓለም እጅግ የታወቀ ገናና የፊልም ተዋናይ፣ ጸሐፊና ዳይሬክተርም ነው። ስቴቨን ስፒልበርግ የቢሊዮነሮችን መንደር የተቀላቀለው ገና በ1994 ነበር። እንደሚታወቀው በ1994 የነበረው ቢሊዮን ዶላር አሁን ላይ ካለው በበርካታ እጥፍ ይበልጣል። የስቲቨን ስፒልበርግ የቢሊዮነርነት መነሻ ስኬቶቹ ከሆኑት ውስጥ ደግሞ ጃውስ የተሰኘው classic ፊልም፣ ጁራሲክ ፓርክ የተባለው ጥንታዊና ምናባዊ የሆነና በጥንት ጊዜ የነበሩ ስለሚባሉት ዳይኖሰሮች ግንዛቤ የሚሰጥ ፊልምና ሽንድለር ሊስት የተባለው ፊልም ይገኙበታል። ስቴቨን ስፒልበርግ እነኚህን የፊልም ዝግጅቶች ዳይሬክተርነት በመራ ጊዜ በአገልግሎቱ ደሞዝ ከመቀበል ይልቅ ፊልሙ ካስገባው ገቢ ከቀረጥ በፊት ካለው ላይ ዳይሬክተሩ በመቶኛ የተወሰነ ድርሻ ይኖረዋል የሚል ስምምነት በመፈራረሙ እነኚህ እጅግ ተወዳጅ ከነበሩ ፊልሞች በተለይ ጃውስ ከተባለውና ከጁራሲክ ፓርክ በገፍ ከተሸጡት ከእያንዳንዱ ትኬት እየተቆነጠረ ከሚያገኘው ድርሻው ቢሊዮን ዶላሮች ማግኘት ችሏል። ያ አልበቃ ብሎ በኋላ ላይ direct ያደረገው ኢንዲያና ጆንስ የተሰኘው adventure ፊልም ደግሞ ከፍተኛ ገንዘብ ያፈሰበት ነበር።
ውድ ተመልካቾቻችን፣ ይህን ዘገባ እዚህ ድረስ ከተከታተላችሁት ዝግጅታችንን እንደወደዳችሁት እርግጠኞች ነን። ከእናንተ የሚጠበቀው ቻናሉ የበለጠ እንዲያድግ አንድ ጊዜ subscribe ማድረግ ብቻ ነው። እናም subscribe እንድታደርጉ አስታውሰን ተረካችንን እንቀጥል።
የታዋቂ ሰዎቹን ደረጃ በቢሊዮነርነት የሚመራው እጅግ ታዋቂ የሆነው የ science fiction ፊልም የስታር ዋርስ ዳይሬክተር የሆነው ጆርጅ ሉካስ ነው። ጆርጅ ሉካስ ወደ ቢሊዮነሮች ጎራ የተቀላቀለው ለመጀመሪያ ጊዜ በ1997 ነበር። በወቅቱ ሉካስ ፊልምስ የተባለው የፊልም production company መስርቶ የነበረ ሲሆን company ው ለቢሊዮነርነቱ ቀዳሚውን ድርሻ ያበረከተ ነው። ላለው ይጨመርለታል እንደሚባለው ሆነና ይህንኑ company በ2012 ዲዝኒ ለተባለው የፊልምና መዝናኛ company በ4 ቢሊዮን መሸጥ በመቻሉ የሀብት መጠኑን ቢሊየን ከሚለው ቅጽል እስከ ወዲያኛው እንዳይወርድ ማድረግ ችሏል። እንግዲህ በተለያየ ሙያ ነገር ግን ለሚዲያው ኢንዱስትሪ ቅርበት ያላቸው ታዋቂና ተጽዕኖ ፈጣሪ ግለሰቦችን ካከማቹት ቢሊዮን ዶላሮች አንጻር በቅደም ተከተል ካስቃኘናችሁ ዘንዳ በሂፕሆፑ ዓለም ያሉ ቢሊዮነሮችን እናስቃኛችሁ። እንኳን ቢሊዮነር ዝርዝር ውስጥ ለመግባት ለአቅመ ቢሊዮን አልደረሰም ሲሉ የሀብት ገማቾች ችላ ቢሉትም በጥቁሮች የበላይነት የተያዘውንና ሙሉ በሙሉ በሚባል ደረጃ አሜሪካዊ ጥቁሮች የነገሱበትን የራፕና የሂፕ ሆፕ ዓለም ተቀላቅሎ ስኬታማ መሆን የቻለውን ነጭ ሙዚቃ ሰው ሳንጠቅስ ብናልፍ ንፉግነት ይሆናል በሚል ስለ ኤሚኔም እግረ መንገዳችን ማንሳት ወደድን። ኤሚኔም ወደ ሂፕ ሆፕ ወይም ወደ ራፕ ሙዚቃ ዓለም ሲገባ በርካታ ፈተናዎች ገጥመውት እንደነበር ይነገራል። ነገር ግን እነኛን ፈተናዎች ተቋቁሞ የተዋጣለት የራፕ ሙዚቀኛ መሆን የቻለ ሲሆን አሁን ላይ የኤሚኔም ሀብት 630 ሚሊዮን ዶላር ነው። ይህ ሀብት መጠኑ በ2023 በኖሌጅ እና ፍሮሸርስ ላይ በሚባሉ ድረገጾች ላይ ከወጣው መረጃ የተገኘ ሲሆን ከዚህ በተጨማሪ ኤሚኔም ኤሚኔም ሼዲ 45 የተባሉና ያለማቋረጥ ሂፕ ሆፕ ሙዚቃ የሚያጫውት የራሱን ቻናል ከፍቷል። በዚሁ ቻናል የራሱ የጠዋት ስርጭት ወይንም morning show ም አለው። ኤሚኔም በሙዚቃው ቢዝነስ ሳይወሰን ማሞስ ስፓኔቲ የሚል ሬስቶራንትና fast food መሸጫ የከፈተ ሰውም ነው። ኤሚኔም አድማሱን ሰፋ በማድረግ ወደ ትወናው ዓለም ጎራ ብሎ ተጨማሪ ሀብት ማከማቸት ላይ ሲሆን በበርካታ ፊልሞችና የቴሌቪዥን ተውኔቶች ላይ ተሳትፏል። ከእነዚህ መሃል The Watch የተሰኘውና The Oat Maya Movie የተሰኙት ይጠቀሳሉ።
ኤሚኔም ከቢዝነስ ወጣ ብሎም በሰብአዊ አገልግሎት ውስጥም ተሳትፎ አለው። ከእነዚህ መካከል ደግሞ ማርሻል ማተርስ የተባለውና አጋጣሚ ላልተመቻቸላቸው ወጣቶች እገዛ የሚያደርገው ፋውንዴሽን ተጠቃሹ ነው። በእርግጥ ኤሚኔም በርካታ ማስታወቂያዎች ይሰራና በቢልቦርዶች ላይም ተለጥፎ የሚታይ ቢሆንም መጽሐፍ ይጽፋል ብለው ግን ብዙዎች አስበው አያውቁም። ኤሚኔም ግን መጽሐፍ መጻፍ የጀመረው በ2000ዎቹ ሲሆን ስሜቱን ለመግለጽ የጀማመራቸው መጣጥፎች በርካታ መጽሐፍት መሆን ችለዋል። በተረፈ ኤሚኔም ዓለም ላይ ባሉ ትላልቅ ከተሞች ንብረት ያለው ሲሆን ከነኚህ ውስጥ በኒውዮርክ፣ በለንደን፣ ባንኮክ፣ በዱባይ እና በአምስተርዳም የተለያዩ ደረጃ ያላቸው መኖሪያ አፓርትመንቶች አሉት። በገንዘብ መጠን ከኤሚኔም ከፍ ብሎ የተቀመጡና የሂፕ ሆፕ ዓለም ቢሊዮነር መሆን ከቻሉት ውስጥ እነ ዶክተር ድሬ እና ፓፍ ዳዲን የመሳሰሉ የሚገኙ ሲሆን እነኚህ ሁለቱም ከሙዚቃው ዓለም ወጣ ያሉና ወደ ስፖርት ክለብ ባለቤትነትና እንዲሁም ከሙዚቃ ራቅ ባሉ ሌሎች በርካታ ኢንቨስትመንት አይነቶች ውስጥ ተሰማርተው እሴት መሰብሰብ የቻሉም ናቸው። እነኚህን ሁሉ በቀዳሚነት የሚመራውና በመግቢያችን ላይ ከዘርፉ በአምስተኛ በሂፕ ሆፕ ደግሞ በቀዳሚነት የመጀመሪያው ራፐር ቢሊዮነር መሆን የቻለው ጄዚ ነው። ጄዚ የመጀመሪያው ራፐር ቢሊዮነር በመሆን የቢሊዮነር ዝርዝር ውስጥ መካተት የቻለው በ2019 ሲሆን እስከ 2022 ድረስ የሀብት መጠኑ 1.9 ቢሊዮን ነበር። በ2024 ትራከር ባወጣው መረጃ መሰረት ጄዚ የ2.4 ቢሊዮን ዶላር ባለሀብት ነው። ጄዚ እጅግ የሚደነቅና ብርቱ ሰራተኛ በማለት የሚወደስ ራፐር ነው። እንደሚታወቀው ጄዚ ሮክፌለር ሪከርድስ የተባለ የምስልና ድምፅ መቅረጫ label ወይም ስያሜ ጋራ መስራች ነው። የጄዚ ራፕ ሕይወት የጀመረው በ1994 ሲሆን በ2003 ደግሞ ደመንዳሽ ከተባለው የመድረክ ሰው ጋር በመሆን ፎክዊር የሮክ አልባሳት የተባለ የከተሜዎች አልባሳት መሸጫ መሰረተም። ድርጅቱ ከአልባሳት በተጨማሪ ለወንድና ለሴት የሚሆኑ ጌጣጌጦችንም በማቅረብ ይታወቅ ነበር። Company ው የተወሰነ ዓመት ከሰራ በኋላ በ104 ሚሊዮን ዶላር የሸጠው ሲሆን በርካቶች ጄዚ company ውን ሊያወጣ ከሚገባው በታች በሆነ ዋጋ ሸጦታል ሲሉ ይሰማሉ። ጄዚ ሲሸጠው ግን የተወሰነ percent ባለድርሻ በመሆን እንደሆነ በርካቶች ያወቁት ዘግይተው ነበር። የጄዚ የሽርክና ኢንቨስትመንትም ወደ ስፖርቱ መንደር የገባ ሲሆን ብሮክሊን ኔትስ በሚባል የቅርጫት ኳስ ቡድን ላይ በባለቤትነት invest ያደረገ ሲሆን በ2013 ከቡድኑ በርካታ ገቢ ማግኘት መቻሉ ተሰምቷል። የጄዚ ኢንቨስትመንት በዚህ የተወሰነ አልነበረም። ክለብ 4040 የሚባልና ጅምሩን በኒውዮርክ ሲቲ አድርጎ በአትላንቲክ ሲቲ፣ በቺካጎ ሲቲ እና በላስ ቬጋስ ቅርንጫፎች ያሉት ስፖርት ባር ነው። ከዚህ ኢንቨስትመንቱ ጄዚ ወደ ግማሽ ቢሊየን ትርፍ እንዳገኘ ይነገራል። ጄዚ ሮክ ኔሽን የተባለና ጀማሪ የቢዝነስ ሰዎችን የሚያግዝ ድርጅት የመሰረተ ሲሆን የራሱ የአልኮል brand ና ማምረቻም አለው። ማምረቻው ባካርዲ ከሚባል ድርጅት ጋር በሽርክና የከፈተው ሲሆን ጄዚ 200 ሚሊዮን በማውጣት አማንዳ ብራጋንዛ ሻምፓኝ የተባለው ድርጅት ላይ invest አድርጓል። ጄዚ የቡድቫይዘር ተባባሪ ዳይሬክተር ሲሆን የገበያና የፈጠራ ምርቶችን በማየት አቅጣጫ መስጠት ተግባር ከ company ው ጋር በትብብር ይሰራል። ከዚህ በተጨማሪ የቀጥታ ማሰራጫ streaming company ባለቤትም ነው። በዚህ company ላይ ጄዚ በ2015 56 ሚሊዮን ዶላር invest እንዳደረገም ተሰምቷል። Company ው አሁን ላይ 600 ሚሊዮን ዶላር የሚገመት ሲሆን ጄዚ ከ company ው share ከግማሽ በላይ የሆነውን የሸጠው ግን በ279 ሚሊዮን ዶላር ነበር። Share ኡን የገዛው ደግሞ ዶርሴ ፕላስ የተባለ ድርጅት ነበር። ጄዚ ኤባር የተባለው የግል ታክሲዎች ድርጅት app ባለድርሻና የተለያዩ ፍቃድ ያላቸው የእጽ አይነቶችን አምርቶና አሽጎ የሚያከፋፍል ድርጅት ባለቤት ነው። መቼም የእኛ ሀገር ሙዚቀኞች ይህን እንዳይሰሙን እንጂ ምን አላችሁ ተብለው ሲጠየቁ ሀብት የኢትዮጵያ ሕዝብ ነው የሚሏት ደረቅ ሳክስ ድክም ምን የምታደርገው ወገን በባዶ ሆድ አይሰከስም እየሰራችሁ ብለን ወደ ተረካችን እንለፍ። ጄዚና ባለቤቱ ቢዮንሴ በዓለም ላይ እጅግ ስኬታማ የሚባሉ ጥንዶች ናቸው። ጄዚ ከባለቤቱ ጋር የሚኖርበት 100 ሚሊዮን ዶላር ግምት ያለው የተንጣለለ ቪላ ባለቤት ሲሆን የቤቱ ዲዛይን የአሜሪካ ቁንጮ የሆነውን የቤቱን ዋጋ የሚያስንቅ ነው። የውድ መኪናዎች አድናቂ እንደመሆኑ የ13 ሚሊዮን ዶላር የመኪና ስብስቦች አሉት። በተጨማሪም 40 ሚሊዮን ዶላር የወጣባቸው ጌጣጌጦችም አሉት። በ2023 መጨረሻ ወጣውና ትራፓዴሚክ የተባለው አልበሙ በርካቶችን ያነጋገረ መሆኑ አይዘነጋም። ውድ ቤተሰቦቻችን፣ ለዛሬ በቢልቦርድ እና በግራሚ ብቻ የምናውቃቸውንና እንደ ኦፕራ ያሉ ድንቅ ተጽዕኖ ፈጣሪ የሚዲያ ሰዎች ያልተገለጸ መልክ አወጋናችሁ። ቻናሉን subscribe በማድረግ ድጋፋችሁን ላሳያችሁን በሙሉ ልባዊ አክብሮት ይድረሳልን። ሰናይ ጊዜ።